ዜና መጽሔታችን እንደቀጠለ ነው። የተከበራችሁ ተመልካቾች፣ በዚሁ የምናመራው ወደ ቢዝነስ ዘገቦች ይሆናል። ከዘገቦች ጋር ቆይታ ልታደርግ ፈቲያ መሀመድ ስቱዲዮ ትገኛለች። ፈቲያ፣ መረጃዎች መቀጠል ትችያለሽ።
አመሰግናለሁ ስፈልግ። ከእኩለ ቀን የቢዝነስ መረጃዎቻችን ጋር አብራችሁን ቆዩ። በበጀት ዓመቱ የተሻለ ገቢ ለመሰብሰብ በትኩረት እየተሰራ መሆኑን የኮምቦልቻ ከተማ አስተዳደር ገለጸ። የከተማ አስተዳደሩ ገቢዎች መምሪያ ግብር ከፋዮች፣ የመምሪያው ሰራተኞችና ባለድርሻ አካላት የተሳተፉበት የንቅናቄ መድረክ አካሂዷል። አንተነህ ጸጋዬ ዝርዝር አለው።
ግብር የአንዲት ሀገር ሁለንተናዊ እንቅስቃሴ እንዲቀላጠፍ ከፍተኛ ፋይዳ አለው። የኮምቦልቻ ከተማ አስተዳደር ገቢዎች መምሪያም ማህበረሰቡ ስለ ግብር ያለውን ግንዛቤ እንዲያሳድግ የሚያስችል የንቅናቄ መድረክ አካሂዷል። የደረጃ ሐመርኋና ደረጃ ለግብር ከፋይ ይማም በላይና ሮዚና ሰይድ ግብራቸውን በወቅቱ በመክፈል የዜግነት ድርሻቸውን እየተወጡ እንደሆነ ተናግረዋል።
ትምህርት ቤት ሊሰሩ የሚችሉት በዚህ ነው። ጤና ጥበቃ፣ ሌሎችም ተቋሞችም ስራ አጡንም ለማስተዳደር የሚቻለው በዚህ በግብርና በታክስ ነው። ስለዚህ ለዚህ ግድ ነው መክፈል። ቅሬታ እንኳን ቢኖር ቅሬታችንን አቅርበን ቢሆን ወደ ስራው ነው መግባት ያለብን እንጂ ይሄ የታክስና ግብር የመክፈል ግዴታችን ነው።
ግብር ስከፍል በጣም ደስተኛ ሁኜ ነው የምከፍለው። ግብር ለአንድ ሀገር ትልቅ ጠቀሜታ አለው። መልሶም በማልማት ደረጃዎች ተጠቃሚ ስለሆን መልሶ ለኛው ልማት ስለሆነ የሚውለው ደስተኛ ሁኜ ነው የምከፍለው።
በመምሪያው የግብር ትምህርት ቡድን መሪ ጦይባ ሁሴን ግብር ከፋዮች ግብራቸውን በወቅቱና በታማኝነት እንዲከፍሉ ግንዛቤ የመፍጠር ስራ እየተሰራ መሆኑን ገልጸዋል።
አጠቃላይ የከተማውን የግብር ከፋይ ንቃተ ግብር ለማሳደግ ግብር በራሱ ተነሳሽነት የመክፈል ባህሉ እንዲዳብር በተለያዩ የትምህርት መስጫ ዘዴዎች ተጠቅመን ትምህርት እየሰጠን ነው። በመድረክ ስልጠና፣ በምክክር መድረኮች፣ እንደገና በተለይ በቤት ለቤት ግብር ከፋው መብቱንም ግዴታውንም እንዲያውቅ ሰፊ የማስተማር ስራ እየሰራን ያለንበት ሁኔታ ነው ያለው። ከዚህ አኳያ በዚህም የተወሰኑ የመሻሻል እንትኖች አሉ። ለግብር ሕጉ ተገዢ የመሆን ከጊዜ ወደ ጊዜ ለውጥ እያመጣ ያለበት ነው።
የኮምቦልቻ ከተማ አስተዳደር ገቢዎች መምሪያ ኃላፊ መሐመድ ሰይድ በ2015/16 የግብር ዘመን ከመደበኛና ከከተማ አስተዳደሩ ገቢ ከ1 ቢሊየን ብር በላይ ገቢ መሰብሰቡን አስታውሰው በቀጣይ በጀት ዓመትም የተሻለ ለመፈጸም የቅድመ ዝግጅት ስራዎች ተጠናቀዋል ብለዋል።
በ11 ወሩ አፈጻጸማችን አሁን ይህን ንቅናቄ እስከምናደርግበት ጊዜ ድረስ በመደበኛ ገቢያችን ከ67% በላይ መሰብሰብ የቻልንበት፣ የከተማ አገልግሎት ገቢያችን ደግሞ 46% አካባቢ፣ በጥቅሉ የከተማ አገልግሎትና የመደበኛ ገቢያችንን ስናይ ከ1.8 ቢሊየን ብር 1 ቢሊየን 41 ሚሊየን አካባቢ መሰብሰብ የቻልንበት፣ የዚህም 57% መሰብሰብ ችለናል ማለት ነው። ግብር ከፋዩ ሲመጣ ግብር የሚከፍልበት ባንክ ጭምር አመቻችተናል። Almost ሁሉም ባንኮች ላይ፣ አምስቱም ገቢ ተቋሙ የሚሰበሰብባቸው ባንኮች ላይ አንዳንድ መስኮት ለዚህ ተግባር ብቻ ready እንዲሆን ያደረግንበት ሁኔታ ነው ያለው። ከዚህ በፊት እንደነበረው አገልግሎት አሰጣጥ አካባቢ ላይ ችግሮች ይኖራሉ በሚል ስጋትም ጭምር ማህበረሰቡ ስጋት እንዳይገባው በአግባቡ የቅድመ ዝግጅት ስራዎቻችንን የለየንበት ነው።
የኮምቦልቻ ከተማ አስተዳደር ምክትል ከንቲባ ወንዶሰን ልሳነ ወርቅ የህብረተሰቡን ሁለንተናዊ ጥያቄዎች ምላሽ ለመስጠት ገቢ ወሳኝ በመሆኑ ግብርን በንቅናቄ የመሰብሰብ ስራው በትኩረት ይሰራል ብለዋል።
የነጋዴው ማህበረሰብ፣ ሌሎች ደግሞ የሚመለከታቸው አጋር አካላቶች ምን ማድረግ ይጠበቃል የሚለውን ምክክር አድርገናል። በምክክሩም በጣም ውጤታማ ነበር። ስለዚህ ይህንን ተቀናጅተን በቀጣይ 10 ቀናቶች ውጤታማ ስራዎቻችን እቅዳችን ለማጠናቀቅ ነው የምንሰራው። ስለዚህ እንግዲህ በዚህ መሰረት ሁሉም ነጋዴዎች ወጥተው ከሰኞ በጠዋቱ 12 ሰዓት ጀምሮ በተዘጋጁ የመክፈያ አማራጮች በሙሉ ሄደው ክፍያቸውን እንዲከፍሉ፣ ግብራቸውን እንዲከፍሉ፣ ይሄን ደግሞ የሚያገለግለው የኛ ባለሙያ አመራር ደግሞ በቁርጠኝነት ከመቼውም በላይ ደንበኞችን በክብር እንዲያስተናግድ በዚህ አጋጣሚ ጥሪያችንን እናስተላልፋለን።
በመድረኩ ግብር ከፋዮች፣ የከተማ አስተዳደሩ ገቢዎች መምሪያ ሰራተኞችና መሪዎች እንዲሁም ሌሎች ባለድርሻ አካላት ተሳታፊ ሆነዋል።
በተፈጠረው ግጭት ምክንያት በዞኑ የሚገኘውን የማዕድን ሀብት በሚጠበቀው ልክ ማልማት አለመቻሉን የምስራቅ ጎጃም ዞን ማዕድን መምሪያ ገለጸ። በተገኘው አንጻራዊ ሰላም ባለሀብቶች ወደ ተሰማሩበት ዘርፍ እንዲገቡ ድጋፍ ያደረገ መሆኑንም መምሪያው አስታውቋል። የኔነህ አለሙ።
የማዕድን ዘርፉ የወጣቶችን የስራ ዕድል ለማስፋት፣ የውጭ ምርትንም በሀገር ውስጥ ለመተካትና የውጭ ምንዛሬን በማስቀረት በኩል ትልቅ አስተዋጽኦ አበርክቷል። በምስራቅ ጎጃም ዞን በጥናት የተለዩ ማዕድናትን ጥቅም ላይ ለመዋል ባለሀብቶችን የማሳተፍ ስራዎች ሲሰሩ ቆይተዋል። የዞኑ ማዕድን መምሪያ ኃላፊ ወይዘሮ የሻረግ መለሰ እንደገለጹት በአካባቢው እንደ ብረት፣ ሊቲየምና ሌሎች ለግንባታ የሚውሉ ማዕድናትን በጥናት ተለይተው ወደ ምርት እንዲገቡ ለባለሀብቶች ፈቃድ ቢሰጥም በክልሉ ያጋጠመው ቀውስ የማዕድን ዘርፉን በአግባቡ ለማልማት እንዳላስቻለ ተናግረዋል።
ትላልቅ ባለሀብቶች ወደ ስራ ለመግባት ትልቅ እንቅፋት የገጠመበት ሁኔታ አለ። በዚህ ዓመት የግንባታ ስራ፣ የማምረት ስራ ቢያንስ እንኳ ማምረት ስራ ባይገቡ የግንባታ የፋብሪካ ግንባታቸውን ስራ ሰርተው ጨርሰው ወደ ስራ ሊገቡበት የሚችሉበትን እድል ያው ያስተጓጎለበት ሁኔታ አለ።
አሁን ላይ በግንባታ ቁሳቁስ ምርት ከ21 በላይ ባለሀብቶች ወደ ዘርፉ የገቡ ሲሆን አራት ኢንዱስትሪዎች ምርት ማምረት ጀምረዋል። በተገኘው አንጻራዊ ሰላም የማዕድን ዘርፉን ለማልማት ባለሀብቶችን የመደገፍ ስራም በቀጣይ ተጠናክሮ የሚቀጥል ስለመሆኑ ኃላፊዋ ተናግረዋል።
ደጀን ላይ ወደ 21 የሚሆኑ ፍቃድ ወስደው ስራ የጀመሩበት ሁኔታ አለ። ከዛ ውስጥ አራት የሚሆኑ ፋብሪካዎች አሁን ስራ ላይ እየሰሩ ያለና ምርት ያመረቱበትና ይሄንን ከውጭ ምንዛሬ እጥረትና ወጪ ያዳንበት ሁኔታ ያለበት ሁኔታ አይተናል።
የዞኑን የተፈጥሮ ጸጋ ለማልማት ሰላም አስፈላጊ በመሆኑ ባለሀብቶች ለሰላም መረጋገጥ ኃላፊነታቸውን እንዲወጡና የጀመሯቸውን ፕሮጀክቶች እንዲያስቀጥሉ ኃላፊዋ ጥሪ አድርገዋል።
ሰላማዊ በሆነ መንገድ ችግሮቹ ሊፈቱበት የሚችሉትን መንገድ በያለበት ግንዛቤ መፍጠር የማስተማር ስራ መስራት አለበት። ባቀዱት በፕሮጀክታቸው ልክ የስራ እድል በመፍጠር ከባቢያቸውን ዘርፉ ያለበት ማዕድኑ ያለበት ቦታ ላይ ማህበረሰቡን የጎደለውን ነገር በመሙላት፣ ትምህርት ቤቶችን በመገንባት፣ ውሃ የሌላቸው አካባቢ ውሃ እንዲያገኙ፣ መብራት እንዲያገኙ በማድረግ አስተዋጽኦ ማድረግ መቻል አለበት።
ከመምሪያው የተገኘ መረጃ እንደሚያመላክተው በግንባታው ዘርፍ ከውጭ ሊገባ የነበረን ምርት በሀገር ውስጥ በመተካት ከ13 ሚሊዮን ብር በላይ ማስቀረትም ተችሏል።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ነው። በተመሳሳይ ባንኩ የዛሬ ዕለትን የወርቅ ግብይት መረጃ አድርሶናል። ዝርዝር መረጃውን ተከታትለን እንመለስ።